ጤና ይስጥልኝ ውድ የፈንታሌ ሚዲያ አድማጮች፣ ሰላማችሁ ይብዛ፣ ባላችሁበት ይመቻችሁ። በሀገራችን አበው አድሮ ቃሪያ እንደሚሉት የአሜሪካው ፕሬዝደንት ዶናልድ ትራምፕ ኢትዮጵያ ለእምቢተኝነቷ ልትቀጣ ይገባል የሚል የአንድን ሀገር ሉዓላዊነት መብት በጣሰ መልኩ ውሳኔ አሳልፈዋል። መግለጫም በውጭ ጉዳይ ሚኒስትራቸው እንዲነገር አድርገዋል። ካረጁ አይበጁ መሆኑ ነው። የአንድ ሀገር የውጭ ግንኙነት ፖሊሲ የሚቀመጠው ወይም የሚነገረው በብዙ መልኩ ነው። በተቋምና በተደራጀ ግልጽነት ባለው ሁኔታ ግንኙነት ለመመስረት የተዘጋጁ ሀገሮች በግልጽ ሰነድ ጽፈው ለሕዝባቸውም ለዓለም አቀፍ ማህበረሰቡም ፖሊሲያቸውን ተደራሽ ያደርጋሉ። መጻፋቸው ብቻ በቂ ተደርጎ አይወሰድም። በግብራቸውም በተግባር ይለካሉ። ይህም ሲባል ከዓለም አቀፉ ሕብረተሰብ አንጻር በሀገር ውስጥ የሚወጡ ሕጎች፣ አዋጆች፣ በዓለም አቀፍ ስምምነቶች ላይ የሚያንጸባርቁት አቋም፣ በአገር ደረጃ የሚሰጡ የፕሬስ መግለጫዎች ይዘታቸው፣ በሀገር መሪዎች ደረጃ በሀገር ውስጥም በዓለም አቀፍ ደረጃ የሚሰሙት ወይም የሚያሰሙት ንግግሮች የአንድን አገር የውጭ ግንኙነት ፖሊሲ ይዘት፣ ቅርጽና አቅጣጫን የሚያሳዩ ናቸው ወይም ተደርገው ይወሰዳሉ። ከላይ ከሰፈረው አንጻር የአሜሪካን ፕሬዝደንት ዶናልድ ትራምፕ የሚከተሉትን የውጭ ግንኙነት ፖሊሲ ለመገመት አዳጋች ነው። ምክንያቱም ዶናልድ ትራምፕ የሚከተሉት የውጭ ግንኙነት ፖሊሲ ተገማች እንዲሆን አልፈልግም ሲሉ ስልጣን በጨበጡ በሳምንታት ውስጥ ነው ለዓለም አቀፉ ማህበረሰብ ይፋ ያደረጉት። በወቅቱ የዓለም የፖለቲካ ልሂቃን ያስደነገጠ ንግግርና መግለጫም ነበር። በተለይ አሜሪካንን ከመሰለ ከፍተኛ የምርምር የተቋም ልምድና የእውቀትና የሰነድ ክምችት ወይም institutional memory ያላት ሀገር ተገማች የውጭ ግንኙነት ባለው መልኩ አላስተዳድርም የሚል ፕሬዝደንት መምረጧ የአሜሪካንን ፖለቲካ ማን እንደሚዘውረው ለማወቅ በጣም አስቸጋሪ ያደርገዋል። ወይም በተለምዶ በእነሱ deep state የሚሉት አካል ዘዋሪነቱን የሚያሳብቅ ምርጫም ነው። በእርግጥ ዶናልድ ትራምፕ በኢትዮጵያ ህዳሴ ግድብ የተሰጣቸው የአደራዳሪነት ሚና እንዳሉትም ተገማች ባልሆነ መንገድና ውጤት አጠናቀውታል። ከዚህ ጋር በተያያዘ የአሜሪካ የውጭ ግንኙነት መስሪያ ቤት በዚህ ሳምንት እንዳሳወቀው ኢትዮጵያ የሶስትዮሽ የውሃ ድርድር ሳይጠናቀቅ በተናጠል የህዳሴውን ግድብ ውሃ እንዲይዝ መፍቀዷ በዶናልድ ትራምፕ ትዕዛዝ ቅጣት ተጥሎባታል ሲሉ ሞርጋን ኦርታገስ ለአሜሪካ ድምፅ ሬዲዮ መግለጻቸውን አድምጠናል። አያይዞም ኢትዮጵያ ለአሜሪካ መንግስት በተናጠል በሐምሌ ወር የህዳሴ ግድብ ውሃ እንደማትሞላ የገባችውን ቃል አጥፋለች ብለዋል። በጊዜያዊነት የገንዘብ ማዕቀብ መጣላቸውንም ተሰምቷል። በተለይ እገዳው በቀጠናዊና በድንበር ላይ የሚደረጉ ድጋፎችን የሚያካትት ነው ብለዋል። በዚህ መግለጫ የአሜሪካ መንግስት 100 ሚሊዮን ዶላር እርዳታ መከልከሉ ብዙም ትርጉም የሚሰጠው ጉዳይ አይደለም። ምክንያቱም በአባይ ወንዝ ላይ ልማት እንዳናካሄድ አሜሪካ ላለፉት ግማሽ ምዕተ ዓመት ከግብፅ ጋር ወግና ስትሰራበት የነበረ ጉዳይ በመሆኑ በዚሁ ጉዳይ ላይ መወያየት ጉንጭ ማልፋት ብቻ ነው። ቁም ነገሩ ያለው አሜሪካ በክልከላዋ አካተትኩት ያለችው ማዕቀብ ከቀጠናና ከድንበር ደህንነት ጋር መያያዙ የተለየ ትርጉም ይሰጣል ወይም አለው ብሎ መውሰድ ይቻላል። ምክንያቱም ከመካከለኛው ምስራቅ ቀጥሎ በጣም የደህንነት ስጋት ካለባቸው ቦታዎች የምስራቅ አፍሪካ ቀንድ በግንባር ቀደም ተጠቃሽ ቦታ በመሆኑ፣ በተለይ ደግሞ ግብፅ በኢትዮጵያ ላይ ለረጅም ዘመን የተከተለችው አሁንም እየሰራችበት ያለው የውጭ ግንኙነት የማዕዘን ድንጋይ የሆነው አስተሳሰቧ ኢትዮጵያን በተጽዕኖ ውስጥ ማሳደር ካልተቻለም የኢትዮጵያን መንግስት ያልተረጋጋ መንግስት ለማድረግ በሙሉ አቅም መስራት ነው። ከዚህ እኩይ የግብፅ የውጭ ግንኙነት ፖሊሲ ጋር የአሜሪካ መንግስት በኢትዮጵያ ላይ የጣለው ከቀጠናውና ከድንበር ደህንነት ጋር የተያዘ እቀባ ምን ግንኙነት አለው ብሎ መመርመሩ ተገቢነቱ ከፍ ያለ ነው። በተለይ አልሸባብን የመሰለ ዓለም አቀፍ አሸባሪ ጽንፈኛ ቡድን ባለበት ቀጠና እንዲሁም ኢትዮጵያና ሶማሌ ከሚዋሰኑት ከሚጋሩት የድንበር ስፋትና መጠን አሜሪካ የድንበር ድጋፍ አቋርጫለሁ ማለቷ በተራ ማዕቀብ የሚወሰድ አይደለም። ማዕቀብ ብቻ ሳይሆን የማዕቀቡ ፍላጎት ከህዳሴው ግድብ በላይ ተሻግሮ የሄደ አለመሆኑን በጊዜ ማረጋገጥ የህልውና ጉዳይ ተደርጎ መወሰድ አለበት። በአሮጌው አቅማዳ አዲስ ወይን ጠጅ ማስቀመጥ እንዲሉ አበው፣ ከላይ እንደተገለጸው የአንድ ሀገር የውጭ ግንኙነት ፖሊሲ በሚጻፍ ሰነድ ብቻ ሳይሆን በመሪዎቹ ንግግር ይገለጻል። የግብፅ መሪዎች በተደጋጋሚ በንግግራቸው የሚገልጹት የኢትዮጵያን መንግስትና ሕዝብ ግብፅ በቅኝ ግዛት ውሎች ያላትን የናይል ውሃ ድርሻ ስምምነት እንዲቀበሉ ጫና ማድረግ ነው። በሌላ አነጋገር በአሜሪካ አደራዳሪነት በአሮጌው አቅማዳ አዲስ ወይን ጠጅ ማስቀመጥ እንዲሉ አበው የኢትዮጵያን መንግስትና ሕዝብ የቅኝ ግዛት የናይል ውሃ ስምምነቶችን እንዲቀበሉ በአዲስ መልክ ጫና ውስጥ መክተት ነው። ይህ የዶናልድ ትራምፕ የአሜሪካ መንግስት ፍላጎት ከሕግም ከሞራልም ተቀባይነት የሌለው ብቻ ሳይሆን የኢትዮጵያን ሉዓላዊ መብት የሚጋፋ አደገኛ አካሄድም ጭምር ነው። ሌላው የዶናልድ ትራምፕ ቡድን ያቀረበው ቅሬታ የአሜሪካን ፖሊሲ በምስራቅ አፍሪካ ሀገሮች ላይ ለመዘርጋትና ለማስፈጸም ኢትዮጵያ በተናጠል የህዳሴውን ግድብ ውሃ ለመሙላት የሄደችበት መንገድ ለሌሎች ሀገሮች መጥፎ ምሳሌ በመሆኗ ቅጣት ይገባታል ሲሉ ወስነዋል። ይህ የአሜሪካኖች የቅጣት ውሳኔ ግብፅ በናይል ውሃ ላይ ከምታነሳው የቅኝ ግዛት ስምምነት መብቴ ይከበርልኝ ብላ ከምትጠይቀው ጥያቄ እኩል ደረጃ የሚሰጠው። የአሜሪካ ማዕቀብም የግብፅ ጥያቄም ሁለቱም የቅኝ ግዛት ጥያቄዎች ናቸው። ወይም አሜሪካና ግብፅ በኢትዮጵያ መንግስትና ሕዝብ ላይ እያቀረቡት ያሉት ጥያቄ የቅኝ ግዛት ወይም የቅኝ ገዢዎች ጥያቄ መሆኑ አሻሚ አይደለም። የቅኝ ገዢዎች ፖሊሲ በኢትዮጵያ መንግስትና ሕዝብ ፊት የተሸነፈ ፖሊሲ በመሆኑ የአሜሪካን እርምጃ ትርጉም አልባ ያደርገዋል። በጥንቃቄ መታየት ያለበት ግን የዶናልድ ትራምፕ ተገማች ያልሆነ የፖሊሲ አካሄድ ነው። ለምሳሌ በእስራኤልና በፍልስጤሞች መካከል ሰላም ያመጣል ብለው የተከተሉት ፖሊሲ ዋናው ግቡ ዶናልድ ትራምፕ በቀጣይ አሜሪካ ምርጫ ለማሸነፍ የአሜሪካን አህዶች ገንዘብና የፖለቲካ ድጋፍ ማግኘት ነው። የእነሱን ድጋፍ እስካገኙ ድረስ የፍልስጤም ዜጎች መብት ለእሳቸው ምንም ግድ የሚሰጣቸው አይደለም። ከዚህም በተጨማሪ ሱዳንና እስራኤል ዲፕሎማሲያዊ ግንኙነት እንዲመሰረቱ የማዕቀብ ዲፕሎማሲ ተጠቅመው አሳክተዋል። ዩናይትድ አረብ ኤምሬትስ ለእስራኤል እውቅና እንድትሰጥና ዲፕሎማሲያዊ ግንኙነት እንዲመሰረትም ከፍተኛ ጫና አድርገው ተሳክቶላቸዋል። ዶናልድ ትራምፕ በቀጣይ ከግብፅና ከሳውዲ አረቢያ መንግስት ከፍተኛ ድጋፍ ይሻሉ። ሳውዲ አረቢያ በእስራኤል ውስጥ የሚገኙ ሙስሊሞች ሀጂ እንዲያደርጉ ፈቃድና ቪዛ ሰጥታለች። በሁለቱ አገሮች መካከል የሚቀረው ይፋዊ ዲፕሎማሲያዊ ግንኙነት መመስረት ብቻ ነው። ዶናልድ ትራምፕ ከግብፅ በኩል ድጋፍ የሚሹት መሬት ለገንዘብና ለልማት በሚል በዘረጉት የሰላም ፖሊሲ መነሻ እስራኤል ከፍልስጤሞች ላይ የምትወስደውን የመሬት ግዛት ማስፋፊያ ሁኔታዎች ፍልስጤሞች እንዲቀበሉ ግብፅ ጫና በማድረግ ሕጋዊ ሽፋን እንድትሰጥ ማግባባት። ግብፅ ከስድስቱ ቀን ጦርነት በኋላ ለሁለተኛ ጊዜ ታሪካዊ ክህደት በፍልስጤሞችና በአረቦች ላይም ለመፈጸም ለአሜሪካ መንግስት ያቀረበችው ቅድመ ሁኔታ በቅኝ ግዛት ውሎች በናይል ውሃ ላይ ያላትን የውሃ ድርሻ አሜሪካ እንድታስጠብቅላት በይፋ ጠይቃለች። ይህንን የግብፅ ጥያቄ ዶናልድ ትራምፕ ቀላል ጥያቄ አድርገው የተቀበሉት ቢሆንም እንደፈለጉት ግን አልሄደላቸውም። ስለዚህ አዲስ ፍላጎታቸውን የማስፈጸሚያ ስልት ነድፈው እየተንቀሳቀሱ ይገኛሉ። ይኸውም በኢትዮጵያ ላይ የማዕቀብ ዲፕሎማሲ መጣልና የእሳቸውና የግብፅ ፍላጎት ማሳካት ነው። ባሳለፍነው ሳምንት የአሜሪካ መንግስት ብቻ ሳይሆን የዓለም ባንክ ተመሳሳይ ማዕቀብ መጣሉ ቢሰማም በስፋት ቢዘገብም፣ ባንኩ መለስ ብሎ ቢያስተባብልም ውስጥ አዋቂዎች እርምጃው እንደጸና ይናገራሉ። እዚህ ላይ መታወቅ ያለበት ጉዳይ በአሜሪካ መንግስት ሆነ በዓለም ባንክ የሚወሰደው እርምጃ የዶናልድ ትራምፕ መሆኑን ማወቅ ተገቢነቱ ከፍ ያለ ነው። በዓለም ባንክ ከፍተኛ ድርሻና የመወሰን አቅም ያላት ሀገር አሜሪካ ብቻ ነው። ስለዚህ የኢትዮጵያ መንግስት የውጭ ግንኙነት ፖሊሲ አማራጮችን ማስፋት ይጠበቅበታል። ዓለም ከአንድ ዋልታ ብዙ ዋልታዎች ተለውጣለች። ለምሳሌ በ1997 የኢትዮጵያን ምርጫ ውጤትና የጠፋውን የሰው ሕይወት ተከትሎ አሜሪካና አውሮፓ ለኢትዮጵያ መንግስት ለአንድ ዓመት ማለትም ከ1997 እስከ 1998 ድረስ አንድ ብር አልሰጡም። በወቅቱ የነበሩት የኢትዮጵያ መንግስት የምዕራቡን ዓለም ወደ ጎን አድርገው ከቻይና ጋር የጠበቀ ዲፕሎማሲያዊና ወዳጅነት በመመስረት የተጀመሩ ልማቶችን ማስቀጠል ችለዋል። በተለይ አሁን ከአሜሪካ የመጣው የማዕቀብ ዲፕሎማሲ በሕግም በሞራልም ተቀባይነት የሌለው በመሆኑ ኢትዮጵያ መንግስት የፖሊሲ አማራጮችን በመፈተሽ ከምዕራቡ ዓለም ተቋማት በተለይ ከዓለም ባንክና አይኤምኤፍ ጋር ያለውን ግንኙነት መፈተሽና ማስተካከል ይጠበቅበታል። ይህም ሲባል የምዕራቡን ዓለምና ከሌሎች ሀገሮች ጋር ያለውን የውጭ ግንኙነት ፖሊሲ ርቀት ሚዛናዊ ማድረግ የግድ ነው። እንዲሁም የኢትዮጵያ ሕዝብ በራሱ ገንዘብ በገነባው የህዳሴ ግድብ አሜሪካ የማዕቀብ ዲፕሎማሲ ለመጫወት መሞከሯን የካፒታሊዝም ይሁንታ ቢስነት ከማሳየት ውጪ እንዲሁም ስግብግብነት የተለየ ትርጉም መስጠት የለብንም። ስለዚህም የህዳሴው ግድብ ዋና የማዕዘን ድንጋይ የህዝባችን አንድነት በመሆኑ ይህንን አጠናክሮ መቀጠል የህልውና ጉዳይ መሆኑን ሁላችንም ልናሰምርበት ይገባል። በተረፈ ፕሬዚደንት አልሲሲ ዶናልድ ትራምፕን የወጓቸውን አዲሱን ወይን ጠጅ ሻርማል ሼክ ላይ በአዲስ ብርጭቆ ይጎነጯት ይሆን እንጂ በኢትዮጵያ ህልውና ላይ መቼም ወሳኝ ኃይሎች ሊሆኑ አይችሉም። ሁላችንም ከህዳሴው ግድብ ጋር መቆም ይጠበቅብናል።